ሰራዊታችንም ይህንን ወንበዴ ከዚህ ቀጣና ውስጥ ደምስሶ ለማስወጣት ከፍተኛ ጥረት እያደረገ ነው። በአካባቢው አሁን በሰራዊታችን የበላይነት ነው ሁሉ ነገር ያለው፣ በቁጥጥራችን ስር ነው። በሰሜን ሸዋ በሰራዊታችን ተጋድሎ ብዙ ቦታዎች ነፃ ወጥተዋል እና አሁንም ውጊያው እንደቀጠለ ነው።
ጓድ ሜጀር ጄኔራል ረጋሳ፣ የሶስተኛው አብዮታዊ ሰራዊታችን ዋና አዛዥ እንደመሆኑ መጠን በቅርብ ጊዜ የተካሄደ ፍልሚያ እንዳለና ውጤቱስ ምን እንደሆነ ቢገልጹልኝ።
አዎ፣ የኛ ፍልሚያ ሁል ቀን ነው። በየቀኑ ፍልሚያ አለ፣ በየቀኑ መዋደቅ አለ። ነገር ግን በቅርቡ በዚህ በመሀል ሜዳ በሞላሌ ግንባር አንድ መለስተኛ ውጊያ አድርገናል። በዚህም ውጊያ ወንበዴው ይዞት የነበረውን አንድ ቁልፍ መሬት አስለቅቀን አሁንም በዛ አካባቢ ሌላም አይነት ማጥቃት ለመሰንዘር እየተዘጋጀን ነው።
በጠረፍ ያለህ ጓዴ ጠንክር በርታ፣ ጓዴ ጠንክር በርታ፣ ጓዴ ጠንክር በርታ፣ ኢትዮጵያን ጠብቃት በደም ጠብታ፣ በደም ጠብታ፣ በደም ጠብታ።
ለሀገሬ ለዳር ድንበሬ፣ እምቢ ለሀገሬ ለዳር ድንበሬ፣ እምቢ ለሀገሬ ለዳር ድንበሬ፣ እምቢ ለሀገሬ ለዳር ድንበሬ።
የኡጋዴን መሬት እስቲ አሸዋው ያውራ፣ ታሪኩን ይናገር የሰሜን ተራራ። አንጥፈንለታል ገንጣይ ላሞራ፣ ያ ሁሉ ምንደኛ አሸን ተረባርቦ ከመቀመቅ ወርዷል ትጥቁን አስረክቦ። ለወሳኙ ፍልሚያን ተቀላቀል ብሎ በጨበጣ ውጊያ ምንደኛን ዘንጥሎ መድፉን እያቋነ ምሽግ ገነጣጥሎ ቆሟል ከድንበሩ ሶሻሊስት አርበኛ ድባቅ እየመታ።